በሰው ሰራሽና በተፈጥሮ የሚያጋጥሙ የእሳትና ሌሎችም ድንገተኛ አደጋዎች ለከፍተኛ የንብረት ውድመት ብሎም ለሰው ሕይወት መቀጠፍም መንስኤ ይሆናሉ። በተለይም የእሳት አደጋ አንዱ ነው። መሰል አደጋዎች በተደጋጋሚ ከሚከሰትባቸው ከተሞች መካከል ደግሞ አዲስ አበባ ተጠቃሽ ናት። የከተማዋ የቀድሞ የግንባታ መልኳ አደጋዎችን በመከላከሉ ሂደት ስራዎችን እንደሚያከብዱ ነው ባለሙያዎች የሚናገሩት።
መኪናውም in 30 ሰከንድ፣ በ30 ሰከንድ ባልሞላ ጊዜ ውስጥ ከግቢ ይወጣል። ከግቢም ወጥቶ እንደ አጋጣሚ የትራፊክ jamming ካላጋጠመ በስተቀር ቦታው ላይ እንደደረስን እኛም ወዲያው action ወስደን እንትን እንላለን። ግን አንዳንዴ የትራፊክ መጨናነቅ፣ እንደዚሁም ደግሞ ልክ አደጋው በተከሰተበት ሰዓት ብዙውን ጊዜ ሰዎች በራሳቸው action አድርገው ለመቆጣጠር ነው የሚሞክሩት። ግን ያን ከማድረግ በፊት መሆን ያለበት የተወሰነው ያለ መቆጣጠር እየሞከረ ግን ቀጥታ ወደኛ ነው ጥሪ ማድረግ ያለበት።
ለእኛ ሳይደውሉ እንትን ካሉ በኋላ ለማጥፋት ይሞክራሉ እነሱ ራሳቸው ማለት ነው፣ ለእኛ ሳይደውሉ። ግን መጀመሪያ ማድረግ ያለባቸው ያው የራሳቸው እዛው እየሞከሩ መጀመሪያ ላይ ስልኩን ይዘው ለእኛ መደወል ነው። ለእኛ ከደወሉ በኋላ እኛ ደርሰን አደጋውን የመቆጣጠር እንትን እንላለን ማለት ነው።
ሁለት መልክ ያላት አዲስ አበባ በተለይ የመኖሪያ ቤቶች ታጭቀው ህንፃዎችም ተጠጋግተው በተገነቡባቸው አካባቢዎችና ምቹ የመንገድ መሰረተ ልማት ባልተሟላላቸው የመኖሪያ ስፍራዎች አደጋዎች ከደረሰ በኋላ እንዳይዛመት የሚደርሰውን የጉዳት መጠን ለመቀነስም የሚደረገው ርብርብ ፈታኝ ያደርጉታል። ይሁንና መሰል የአኗኗር መልኮች እስኪዘምኑ ዜጎች ተገቢውን ጥንቃቄ ማድረግ አለባቸውና ይኸው ስራ እየተሰራ መሆኑንም ሰምተናል።
ለእሳት ተጋላጭ ናቸው ከሚባለው ቦታ አንዱ ወረዳ ነው። ለምሳሌ እዚህ ወረዳ 10፣ 11፣ 5 ብትል ተጋላጭ ነው። በጣም ችፍችፍ ያለ የተጠጋጉ ቤቶች ናቸው። ስለዚህ መንገድ ደግሞ የለም። ስለዚህ በፕላን ያለመሰራታቸው አንዱ እሱ ነው። ሁለተኛ ደግሞ ቤት የሚበዙበት ነው። ስለዚህ አሮጌ እቃዎች መሸጫ አካባቢ ነው። ስለዚህ ያን ባህል በዋነኝነት ያን አካባቢ የስጋት area ነው። ሁልጊዜ ህብረተሰቡ፣ እዛ ያለው ህብረተሰብ መድረክ በመፍጠር ግንዛቤ የተለያዩ አካላት በሚፈጥሩበት ጊዜ ባለሙያዎች ሄደው ያሰለጥናሉ። ለአደጋ መንስኤ የሆኑ ሁኔታዎች ግንዛቤ እንዲያደርጉ፣ አደጋ ቢፈጠር ቶሎ ለእኛ ጥሪ እንዲያደርጉ፣ እነሱም ደግሞ መከላከል እንዲችሉ የማስተማሩ ስራ በዋነኝነት አተኩረን እንሰራለን።
ይሁንና እንደ ከተማው በተደጋጋሚ ለሚነሳው የእሳትና ሌሎች አደጋዎች መንስኤው የጥንቃቄ ጉድለት ስለመሆኑ የሚያነሱት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ኢንጂነር ወንድሙ ሴታም በተለይም የመሰረተ ልማት ስራዎች ባልተሟሉባቸው በአንዳንድ አካባቢዎች ሊደርስ የሚችል አደጋን ለመቀነስ አመቺ ያለመሆናቸውን ይናገራሉ። ፈጣን የእድገት ልማትን እያጠናከረች በምትገኘው አዲስ አበባ የሚሰሩ ፕሮጀክቶች እነዚህን አደጋዎች መቀነስን ታሳቢ ያደረጉ ናቸውም ይላሉ።
ተፋፍጎ የነበሩ አካባቢዎችንም በመልሶ ማልማት በቂ የ access መንገድ እንዲኖራቸው፣ ጥግግታቸውንም ለመቀነስና then የተሻለ የአደጋ ጊዜ ተጋላጭነት እንዳይኖር ማድረግ የሚያስችል ስራ እየተሰራ ነው ያለው። ከዛም ባለፈ አንዱ የኮሪደር development ይዞልን የመጣው ትልቁ opportunity ምንድን ነው? አዳዲስ የ fire hydrant collar ኦችንም እንድንተክል አድርጎናል። በዓለም አቀፍ ደረጃ ያለው ስታንዳርድ በየግማሽ ኪሎ ሜትሩ fire hydrant መኖር መቻል አለበት የሚል ነው። ከዚህ አንጻር አንዳንዶቹ hydrant ኦቻችን hydrant ኦቹ አሉ፣ ግን በቂ ውሃ መስመር የሌለባቸው ናቸው። So እነዚህ የኮሪደር ልማት በተሰራባቸው ቦታዎች ላይ ከፍተኛ አቅም ያላቸው ውሃ መስመሮች ይዘረጋሉ። ከዛም ባለፈ ውሃ access ማድረግ የሚቻልባቸው ትላልቅ የ fire hydrant collar ኦች የሚደረጉ ከመሆናቸው አንጻር በአቅራቢያው ውሃ በማመላለስ የደረሰውን አደጋ ለመቆጣጠር የሚያስችል ምቹ ሁኔታ እየተፈጠረም ስለሆነ አንዱ የአደጋ ተጋላጭነትን የምንቀንስበት ምቹ ሁኔታ የፈጠረልን ነው የሚል እምነት ነው ያለን።
አደጋዎች ከደረሱ በኋላም ፈጣን ምላሽ ለመስጠት የሚያስችሉ ተግባራት እየተከወኑ መሆናቸውን በመጠቆምም በተለይም የነባሩ ግብዓቶች ላይ ሪፎርም በማድረግና በቴክኖሎጂ የተደገፈ ስራዎችን ለመስራትም እየተኬደበት መሆኑን አንስተዋል።
እነዚህ ተሽከርካሪዎች ለረጅም ዓመት አገልግሎት መስጠት የሚችሉ እንዲሆኑ ትልቅ ወርክሾፕ የማቋቋምና እነዚህ ተሽከርካሪዎች scheduled የሆነ maintenance ማግኘት የሚችሉበት then ተጨማሪ አቅም መፍጠር የምንችልበት ሁኔታ እያመቻቸን ያለው፣ ለምሳሌ branch ኦቻችን የማስፋፋት፣ ተጨማሪ branch ኦችን የመክፈት፣ ምክንያቱም ቅርበቱም ጭምር ነው የአደጋ ጊዜ ምላሻችንን really affect የሚያደርገው። ከዛም ባለፈ አሁን እየመጣ ያለውን የከተሜነት trend የሚመጥንም ተጨማሪ equipment ኦችን መታጠቅ አለብን በሚል አንድ የሪፎርም አጀንዳችን አድርገን ለዚህ ስራ የሚያስፈልጉትን equipment ኦች ዓለም ከደረሰበት ቴክኖሎጂ አንጻር የሚያስፈልጉትን ለይተናል። በቀጣይ ዓመታት በሂደት እንደ ከተማ አቅም እየገነባን ይሄድ ከተማችን የአደጋ ተጋላጭነት ያላትን ሁኔታ መቀነስም then አደጋ ከደረሰም በኋላ ፈጣን ምላሽ በመስጠት የሚደርሰውን አደጋና የሰው ሕይወት መጥፋትም በአካል የሚደርሰውን ጉዳትም ለመቀነስ ተግተን እንሰራለን።
ማህበረሰቡም ለመሰል አደጋዎች ተጋላጭ እንዳይሆን በቂ ጥንቃቄ ማድረግ እንዳለበት የተመላከተ ሲሆን ይህን ማድረግ የሚያስችል በቂ ግንዛቤ እየተሰጠ ስለመሆኑም ተጠቁሟል።